አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች የሰኞ የተወዳጁ ብስራት ኤፍኤም ፕሮግራማችንን ይዘን ቀርበናል። 101.1 ላይ እንገኛለን። ለ55 ደቂቃ እስከ አንድ ሰዓት የሚዘልቅ ፕሮግራማችን ነው። የዛሬ ፕሮግራማችን ከአርሰናል ጋር የተያዘ ጉዳይ እናነሳለን። ዛሬ ከጊማሬዥ ጋር የተያዘው የዝውውር ትኩረት ተራ የጋዜጦች ወሬ ነው ወይስ የተጠና እውነተኛ እቅድ ነው? ይሄ ነገር ሊተገበር ይችላሉ የሚል መረጃ በስፋት ወጥቷል ከትናንት ከትናንት ወዲያ ጀምሮ። እዚህ ላይ አጠር ያለ ነገር ከእኛ አስተያየት ጋር አክለን የምናቀርብላችሁ ነው የሚሆነው። የቴንሃግ ጉዳይ እንግዲህ ብዙዎች ከዋንጫው በኋላ ለጊዜው እልባት አግኝቷል በሚል ሲነገር የነበረ ሀሳብ አለ። ለአሁኑ ግን ስንብታቸው እየቀረበ ይመስላል የሚል ጠንከር ያለ ነገር ወጥቷል እና በርካቶች እንግዲህ ንግግር ከተጀመረ ከተለያዩ አሰልጣኞች ጋር ምንድን ነው እኛ አሰልጣኝ ከዚህ በኋላ አጠቃላይ ዓመቱ እንቅስቃሴያቸው ይጠናል፣ ይታያል፣ ይመረመራል የሚል ጥያቄ እያነሱ ነው። ስንብታቸው እንግዲህ ቀርቧል የሚለውን ነገር የሚያጠናክር ይመስላል። ከዛ ውጭ እንግዲህ የሃንስ ፍሊክ የባርሴሎና አሰልጣኝነት በዛሬው ዕለት ይታወጃል የሚል የሚጠበቅ ነገር አለ። እሱ እንዳለ ሆኖ ግን እኚሁ አሰልጣኝ መምጣታቸው አሁንም በባርሴሎና ቤት በሁለት ጎራ ለይቶ እያከራከረ ይገኛል። እንግዲህ ባርሴሎናዎች ይህንን ውሳኔ ወስነዋል፣ ምንም ጥርጥር የለውም። ዣቪም ተሰናብቷል። ከጀርባ ያሉ ጉዳዮች ግን ምን ይመስላሉ? በዛሬው ቆይታችን እናነሳለን። እንዳልኩት አብራችሁ እንድትሆኑ አስቀድሜ ጋበዝኩኝ። እንዲሁ ዩቲዩብ ላይ ማለት በነገራችን ላይ ቀደም ብለን ነው ይህንን ፕሮግራም ዩቲዩብ ላይ የምናስቀምጠው። ሀሳብ አስተያየት ስጡ፣ like አድርጉት ቪዲዮን። ብዙዎቻችሁ ከወደዳችሁት ሌሎችም ስለሚወዱት እንዲሁ share ብታደርጉም በአክብሮት አስቀድመን እንጋብዛለን። ሴኖ በአካል ከኔ ጋር ቆይታ ያደርጋሉ። ሁለታችሁም እንኳን ደህና መጣችሁ። እንዴት ናችሁ ብያለሁ።
ሰላም ሰላም፣ እንዴት ናችሁ? ሰላም እላለሁ ሁሉንም።
ሰላም ዴቭ።
በአካል ቅድሚያ ቅድሚያ እሺ፣ senior ይከበር በአካል።
እሱ ብዬ ነው እኮ ዝም ያልኩት። እሱ ብዬ ነው ዝም ያልኩት እኮ።
ድምፅ አጠፋ። እኔ
አሁን ሁሴን መልመድ አለበት። ያው ሁሌ ሰላምታ ሲጀመር ዝም ብሎ
ሴኖ ለክብር ከወንበሬ ተነስቻለሁ ምናምን ምናምን እንዳትልኝ ትንሽ ቆይተህ ችግር የለውም።
በቃ ከወዲያ አንተ ልክ እንደጨረስክ ወዲያው ከች ነው ብለው ወዲያው እንዴት ናችሁ ስትል ከች እላለሁ። በቃ።
ቆጣ ብለህ አለው ነው ማለት ያለብህ። ቆጣ ብለህ እንደውም አለው ማለት ነው ያለብህ። ለሁሉም መተናል እንግዲህ ቆይታ እናደርጋለን። እንዳልኩት አንገብጋቢ ጉዳዮች ገና በስፋት መውጣታቸው የሚቀጥል ነው የሚመስለው። በተለይ ከአሰልጣኝ ጉዳዮች ጋር በተያያዘ ብዙ ብዙ የምናነሳቸው የምንጥላቸው ነገሮች አሉ። ክረምቱን እንግዲህ በኢትዮጵያ ክረምቱን ማለት ነው። ከዛ ውጭ ግን ዝውውሩም ይደራል፣ የአውሮፓ ዋንጫውም ይመጣል። እዚህ እኛ ባለንበት እንደውም ኮፓ አሜሪካም እዚህ ሀገር አሜሪካ ይካሄዳል። ዘንድሮ የፓሪስ ኦሎምፒክም አለ። በጣም ብዙ አጀብ ያለው ክረምት ነው። የሚደብረን አይመስለኝም። ሊጉ አለቀብን ብለን የምንቆጭበት ጊዜ ያለ አይመስለኝም። አይደል ሁሴኖ? ተሳሳትኩኝ?
ትክክል። አይ ዘንድሮ እንኳን summer ኡ ጥሩ ጥሩ ይመስላል። እንዳልከው ኮፓ አሜሪካ እዚህ ያለ፣ ኮፓ አሜሪካ እንኳን ብዙም ያው ሴካፋ ማለት ነው ለእኔ ምንም ብዙ ቦታ
እዚህ ከመጣ ነው ያጣጣልከው ወይስ እዛ?
ድሮም ሴካፋ እያልኩ አልነበረ እንደ ድሮ ምንም እኮ ምንም ማጣሪያ የለው ምን የለው፣ ዝም ብለህ ትገባለህ። በቃ ያው ብራዚል አርጀንቲና ትላለህ፣ ያልቃል እኮ።
አንዳንድ ጊዜ አይ ነገር ወደ አፍንጫ ሲቀርብ ይቀላል ብዬ ነው እንጂ መቼም አፍሪካ ለእናንተ ደግሞ በደንብ ቅርብ ነው ለሲያትሎች፣ ለዛ ብዬ ነው።
ባይሆን ዩሮ ትልቅ ውድድር ነው ከልምድ እና ዩሮም በጉጉት ትጠብቃለህ። እሱ ምክንያቱም ዩሮ ዓለም ዋንጫ ማለት ትችላለህ። በአብዛኛው በጣም ቆንጆ ፉክክር ያለው ቆንጆ ውድድር ስለሆነ እሱን ትጠብቃለህ። ኦሎምፒክ ደግሞ ያው የአትሌቶቻችን ኦሎምፒክ አትሌቶቻችን አሉ።
ኦሎምፒክ ነው።
Plus እግር ኳሱም አለ እኮ፣ ቀላል አይደለም። እግር ኳሱም እኮ ኦሎምፒኩ ከዚህ ከምንድን ነው ከኮፓ አሜሪካው የኦሎምፒኩ እግር ኳስ ይሻለኛል። 1000።
እንዴ ልክ ነው እንዴ፣ 94ቱ ሁልጊዜ አእምሮዬ ውስጥ ነገር ላይ የነ ንዋንኮ የአሜሪካ ኦሎምፒክ፣ የአትላንታ ኦሎምፒክ በጣም አእምሮዬ ውስጥ አለ እና እነ ንዋንኮ ካኑ የደመቁበት ምሽት ትዝ ይለኛል፣ አልረሳሁትም።
ናይጄሪያና
በጣም የማስታውሰው ምሽት ነው እና እውነት ነው እሱ ጥሩ ነገር እንደሆነ አስባለሁ እኔም በግሌ። ግን ብቻ ለሁሉም ጥሩ ክረምት እንደሚኖረን እናስብና
ለተጫዋቾች ግን busy ነው የሚሆኑበት አይደል?
እሱም አለ። እሱም ደግሞ ሌላ ሌላ ያ አይደለ?
Fresh ሆኖ የመምጣት እድላቸው እጅግ ጠባብ ሊሆን ይችላል። እንዳነሳ ነው የዩሮ ውድድር እንዳለ የአውሮፓ ጀርመን ላይ የሚደረገው እና ተጫዋቾች fresh ሆነው ወደ ሊግ ውድድር የሚመለሱበት እድል የጠበበ ይመስላል። አሁንም ድካም ኖሮባቸው ሊጉ የሚጀመር ነው የሚመስለው ተደራራቢ ጨዋታዎች ስላለው።
ምንም ጥርጥር የለውም። ምንም ጥርጥር የለውም። እሱም ራሱን የቻለ ሌላ ህመም ነው እና ብቻ የሚነሱ ነገሮች አሉ። ግን እኮ ያው በጣም ደከመ የተባለውም ሲቲ እንግዲህ መልሶ የፕሪሚየር ሊጉን ዋንጫ ዘንድሮ መውሰዱን ስታይ ይሄ ነገር እንዴት ነው ስሌቱ ትላለህ። እና ለሁሉም ግን የውድድሮች መብዛት ደጋግመው የሚያነሱት ጉዳይ ነው። ጫና በጣም እየጨመረ እንጂ እየቀነሰ መሄድ አይደለም። በተለይ Europe እኮ አሁን ወደ 24 ከፍ አለ አይደል? የአውሮፓ ዋንጫውም ራሱ እኮ በአዲስ format ነው የሚመጣው። ራሱ እንዳልነው እንደጠበቅከው እንዳይሆን የሚያደርግም የተወሰነ ነገር ይኖረው ይሆን እናያለን። ውድድሩ ሲቀርብ ነው የበለጠ የምናውቀው እና በደንብ የምናየው ነው የሚሆነው። ወደ አርሰናል ጉዳይ ልለፍ። የዚህ የጊማሬዥን ጉዳይ ባነሳ እና በሱ ጉዳይ ላይ ሀሳብ ሰጥተን ብንወያይ የተሻለ ይመስለኛል። እና የሰሞኑ ወሬ ሆኗል። አንድ 2-3 ቀን አለፈው የጊማሬዥን የመፈለግ ዜና እና በአንድ ወገን የመልቀቂያ ሂሳቡን ሰምተው አርሰናሎች በቃን ወጣን ብለዋል የሚል ነገር ይነሳል። በአንድ ወገን ደግሞ አሁንም አጠናክረው ስለመቀጠላቸው እየተወራ ነው እና ግን 80 ሚሊዮን ፓውንድ ድረስ ለማውጣት ዝግጁ ስለመሆናቸው ነው መረጃ እየወጣው። እና ይህንን መረጃ በቅድሚያ ይዞት የወጣው ቲምቶክ የተባለው ድረገጽ ነው። ይህንን ተከትሎ ደግሞ የተለያዩ ድረገጾች፣ የተለያዩ ትልልቅ መገናኛ ብዙሃን ተቀባብለውታል በስፋት። እና የቶማስ ፓርቲ በተለይ ክለቡን ለመልቀቅ መሰናዳት ለአርሰናል መጠነኛ የተጫዋቾች ዝውውር ሂሳብን፣ በተለይ ይህን ተጫዋች ከሸጡት ቢቻል ከ10 እስከ 15 ሚሊዮን ፓውንድ ከሱ ዝውውር፣ ካልሆነም እንግዲህ የሚገኘውን ይዘው በዝውውር ሂሳብ በትልቁ ግን የሚያተርፉት 200,000 ገደማ የሚጠጋውን ሳምንታዊ ደሞዙን ነፃ ማውጣት ነው የሚል ነገር አለ። እና ይሄ ገንዘብ እንግዲህ free የሚሆን ከሆነ፣ በተለይም ይሄ ተጫዋች የሚሄድላቸው ከሆነ አንድ ሁነኛ ተጫዋች አምጥተው በዚህ ገንዘብ መቅጠር እንደሚችሉ ይነገራል። Of course የዝውውር ሂሳብ ደግሞ ራሱን የቻለ ሌላ ሂደትም ከፍተኛ ነገር ቢሆንም እና የዚህ ትኩረት ማዕከል የሆነው ደግሞ በትልቁ ግማሬዥ ነው፣ የዚህ የኒውካስሉ አማካይ ነው የሚል መረጃ ወጥቷል። ግን ጉዳዩ የተራ ወሬ ነው የምንድን ነው rumors ነው ወይስ ሊሆን የሚችል በሚል መረጃዎች በስፋት እየወጡ ነው። ገምግመውታል። ወሬ ከሆነ ዝም ብሎ እንግዲህ ተነስቶ ሊቀር የሚችል ነው፣ ግን ከዛ አለፍ ያለ ነው እና በእርግጥም አርሰናል ጠለቅ ያለ ፍላጎት አለው ይህንን ተጫዋች በተመለከተ የሚል ነው ያገኘሁት መረጃ የሚጠቁመው። ተጫዋቹ እንግዲህ በ40 ሚሊዮን ፓውንድ ነው ከሊዮ ኒውካስል የደረሰው። 2 ዓመት ተኩል ገደማ ሆኖታል ኒውካስል ከመጣ። አማካይ ሜዳን የመቆጣጠር እይታው፣ ይሄ vision የሚሉት ፈረንጆቹ፣ የ pass ስኬቱ ከቴክኒክ ተሰጥኦው በጣም የሚወደስለት ነው እና አርሰናልም ትኩረት ቢያደርግበት አርሰናል ከሚከተለው አጨዋወት style አንጻር ተመራጭ አድርገዋል ይላል መረጃውና በተለይ አማካይ መስመር ላይ ቡድኑ ሊፈጥር ለሚፈልገው stability፣ በተለይ በጣም በደንብ በቃ ተረጋግቶ እዚህ ቦታ ላይ ወሳኝ ወሳኝ ተጫዋቾችን ይዞ ለመሄድ ከማሰቡ መነሻ ጠቃሚ ነው። ስለዚህ ለቡድኑ ወሳኝ ነው፣ ፈጣሪነትም ቡድን ውስጥ ይጨምራል በሚል ታምኖበታል ነው የሚሉት በአሰልጣኞች staff ም በአርሰናል የበላይ ኤዱን ጨምሮ የበላይ ሰዎችም ይሄን ተጫዋች እንዲመጣ ፍላጎት አላቸው ነው የሚሉት። ኒውካስሎች በእርግጥ ይሄን ተጫዋች ስለመሸጣቸው በእርግጠኝነት ባያወሩም ለሚፈልገው ግን 100 ሚሊዮን ፓውንድ ነው የመልቀቂያ ዋጋው። ይህንን ማቅረብ የሚችል ሰው ምናልባት እንግዲህ በጣም insist ካደረገ ሊወስደው ይችላል የሚል ፍላጎት አላቸው ነው የሚባለው። እንግዲህ በግልጽ ፍላጎታቸው ነው፣ በእርግጥ አላስቀመጡም፣ ግን መልቀቂያ ዋጋው ይሄ ነው ብለው አስቀምጠዋል ነው የሚባለው። እና በተለይ ይሄ ክፍያ ለ3 ተከታታይ ዓመታት ሊጉን እንግዲህ ወጪን ከሚገኝ ገበያ አንጻር አመጣጥኖ ለመጠቀም መዋል አለበት የሚለው ይሄ እንግዲህ የሊጉ አካሄድ ኒውካስሎችን ተጠቃሚ ያደርጋል። ኒውካስልን ሳስብ ሲቲን መለስ ብዬ እዚህ ጋር እንዳነሳ ያስገድደኛል። እንደምታውቁት እንግዲህ ሲቲ በደጉ ጊዜ ይሄ ህግ ባለመውጣቱ በገቢ መሰረት ወጪ ማውጣት አለብህ የሚለው አሁን ይሄው የሊጉ አካሄድ ከመጀመሩ በፊት እንደ ልብ ነው ከግራም ከቀኝም ኪስ መዥርጦ አውጥቶ ቡድኑን አሁን ካረጋጋ በትልቅ ደረጃ ላይ ካደረሰ በኋላ አሁን እንግዲህ ይሄ የማመጣጠን ጉዳይ መጣውና ኒውካስል ግን ቢሊዮኖችን ማውጣት የሚችሉ ባለሀብቶች ከጀርባው ቢኖሩም ይሄ ህግ በቃ በገቢያቸው መሰረት መተዳደር አለባቸው ስለሚል ብቻ ተጠቃሚ አላደረጋቸውም። ስለዚህ የግድ ገቢያቸውና ወጫቸው ተመጣጥኖ ገበያ ውስጥ መግባት አለባቸውና ከዚህ አንጻር ከሚታይባቸው ክፍተት አመጣጥኖ ለመሄድ ይሄን ብር ቢያገኙ፣ እስከ 100 ሚሊዮን ፓውንድ ቢያገኙ ለ3 ዓመት ያለ ችግር ገቢና ወጫቸውን አመጣጥኖ የሚሄድ ስሌት ውስጥ ያስገባቸዋልና ሊሄዱበት ይችላሉ የሚል መረጃ ወጥቷል። የኒውካስሉ አሰልጣኝ ኤዲ ሃው በጉዳዩ ላይ ነገሩ ከእርሳቸው ቁጥጥር ውጭ፣ የዚህ ተጫዋች ዝውውር ጉዳይ ከእርሳቸው ቁጥጥር ውጭ እንደሆነና እንደማያሳስባቸው ለጊዜው ገልጸዋል። እና ይሄ ማለት ምን ማለት ነው? ክለቡ ተጫዋቹን ሊያቆይላቸው የሚችልበት እድል ካለ በጣም ጥሩ፣ እሰየው፣ ይዤ እቀጥላለሁ። ገቢ የሚያገኝበትም ከሆነ ደግሞ የሚሰጣቸው የሚመጡ ሌሎች ተጫዋቾች ስላሉ እሱን ክፍተት ለመሙላትም፣ እንዳልነውም ደግሞ ይሄ አሁን ከ FF ጋር ከ Financial Fair Play ውም ጋር ተመጣጥኖ ለመሄድ ስለሚያግዛቸው በሁለቱም መንገድ ነገሮችን በበጎ እያዩ ነው የሚል ነገር ወጥቷል። እና ይሄን ሀሳብ ስትመለከት በጥቅሉ ይሄ ተጫዋች እንግዲህ እውነተኛ ገዢ ተገኝቶ በጥሩ ዋጋ ከሄደ የማያሳስብ ነገር አለ የሚል መረጃ ወጥቷል። መነሻው ደግሞ ምንድን ነው? ሌላው ኢሳቅንም ጭምር ከሁለት አንዱን የማጣት ግዴታ ውስጥ ኒውካስል የግድ ሊገባ ይገባል የሚል መከራከሪያም እየቀረበ ስለሆነ ኢሳቅን ወሳኙን አጥቂ ከሚያጡ ይልቅ ይህንን ተጫዋች ጊማሬዥን መልቀቅ እንደ አማራጭ ሊታይ ይችል ይሆን ወይ የሚለው ነገር እየተነሳ ነው። ችግሩ ለዚህ ተጫዋች የሚደረገው ፉክክር በአርሰናል ብቻ የተገደበ አይደለም። የሚገርመው ነገር እንደ ዜናው ማንቸስተር ሲቲ እና ፓሪስ ሴን ጀርሜን የተጫዋቹ ፈላጊ ናቸው። ተጫዋቹ ወደ ፈረንሳይ ከመሄድ ይልቅ ግን በፕሪሚየር ሊግ ለመቆየት ይመርጣል የሚል አስተያየት ወጥቷል። ቀድሞም የመጣው ከፈረንሳይ ስለሆነ በእንግሊዝ ሊግ ውስጥ የመቆየት እድል አለው ነው። ይሄ ደግሞ ምናልባት እንግዲህ አርሰናል እና ሲቲ ስለሆኑ የፈለጉት ሁለቱ ክለቦች የሚሄድ እድሉ 50-50 እንደሆነ ማሳያ ሆኖ ይቀርባል እና አርሰናል እንግዲህ እሱም ላይ የቀረቡ ጥያቄዎች አሉ። የምታውቀው ነው። ምን እንግዲህ ምንም ጥርጥር የለውም። እንግዲህ ለአርሰናል ለሊጉ ዋንጫና ለአውሮፓ ቻምፒየንስ ሊግ ይጫወታል። ያው ሲቲም ይህንኑ ነው የሚያደርገው፣ ጥርጥር የለውም። ሁለቱም ለዚሁ ይፋለማሉ። ግን ምናልባት በሲቲ የሚሉት በርካቶች በቋሚነት የመሰለፍ እድል 100% በየሳምንቱ ማግኘቱ ላይ ጥርጣሬ ሊኖር ይችላል ነው። ምናልባት እንግዲህ ለአርሰናል ሊያደላ የሚችልበት ትንሽ ክፍተት ብሎ የሚያስቡት ይሄን ነው። በዛው ልክ ግን በእርግጥ ሲቲም አማካይ ላይ ደብሮይነን ጨምሮ ሊያጣቸው የቀረቡ ተጫዋቾች አሉ ነው የሚሉት እና ኮቫቺችንም ሲያመጣ አምና ታስታውሱ እንደሆነ plan A ው አልነበረም ኮቫቺች ሲቲ ሲደርስ። እና በእርግጠኝነት ሲቲ እነ ደብሮይነን የሚወጡ ከሆነ፣ ምናልባትም አምናም ፍላጎቱ እነ ሲልቫም ሌሎችም አማካይ መስመር ላይ የሚወጡ ተጫዋቾች ካሉ፣ አምናም ፍላጎቱ ኮቫቺችንና በዛ level ያሉ ተጫዋቾችን ማምጣት ካልሆነ አሁን ይሄ እድሉ ካለ ይሄን ተጫዋች የማይወስድበት ምን እድል አለ? መውሰድ ብቻ አይደለም፣ ክፍተቱ ካለ ደግሞ በቋሚነት የሚሰለፍበት እድል ስላለ ሲቲ በቀላሉ ሊታይ አይችልም ከዚህ ተጫዋች ዝውውር ጋር የሚል መረጃ ወጥቷል። ግን ለአርሰናሎች ይህን ተጫዋች ማግኘት ለቀሪ ዋንጫ ተፋላሚ ቡድኖች የሚሰጠው ትርጉም ቀላል አይደለም። አገኘሁት ካለ አርሰናል መልሱ ወይም ደግሞ እየሰጠው ያለው ትርጉም ለቼልሲም፣ ለሊቨርፑልም፣ ለዩናይትድም፣ ለሲቲም በቃ አንድ step፣ አንድ ትልቅ እርምጃ ተራምዶ ተጠናክሮ ለመምጣቱ ማሳያ እንደሚሆን ትገምታለህ። ምክንያቱም የተጫዋች consistent ነው፣ እንደገለጽነው አማካይ መስመር ላይ stability ይፈጥርልሃል። የቴክኒክ quality ው ጥሩ ነው። ከአርሰናል አጨዋወት ጋር በደንብ የሚዋሃድ ነገር አለው። ሁለገብ ነው። በተለይ የታክቲክ መለዋወጥን መረዳትና የቴክኒክ ተሰጥኦ የአርሰናልን አማካኝ የተሟላ ያደርገዋል የሚል ነገር ነው እንግዲህ የሚነሳው። እና አርሰናል እንደ ሁኔታዎች የፈለገውን ነገር ለመተግበር ከፈለገ በአርቴታ ይበልጥ ያድጋል ይሄ ልጅ የሚል ሀሳብን ያቀርባሉ። በዛው ልክ ግን አርሰናል ላይ የፋይናንስ ተጽዕኖም ይዞ መምጣት ችግር አይቀርም የሚል ነገር ይነሳል። እንደ ችግር ያነሳሉ። ለምን? የሚጠየቅበት ወጪ ግዙፍ ከመሆኑ አንጻር ይላሉ። እንግዲህ እንደተባለው መልቀቂያ ዋጋው 100 ከሆነ በጣም ከባድ የሚሆን ነው የሚመስለኝ። ግን በእርግጥ የዘንድሮ የሊጉና የቻምፒየንስ ሊጉ ተሳትፎ ለአርሰናል ይዞለት የመጣው ገቢ ቀላል አይደለም። ከትኬትም ከተለያዩ ገቢዎችም አንጻር ከፍ ያለ ነገር እንደሰበሰበ ይታያል አርሰናል። እና ግን አርሰናል መጠናከር የሚፈልገው እዚህ ቦታ ላይ ብቻ ለመሆኑ ነው ችግሩ ይላሉ። አጥቂም ይፈልጋል እና ስለዚህ ከወጪ አንጻር እንዴት ይታያል? ይሄንን ሲያነሱ ነው አንዳንዶች በቃ አርሰናል ይሄንን ተጫዋች የመውሰዱን ፍላጎት 100 ሚሊዮን የሚባል ከሆነ ፈጽሞ በቃ ሊቀበለው አይችልም፣ ወይም ደግሞ ከወዲሁ ከዝውውሩ ገበያ ራሱን ያወጣል የሚል ሀሳብ እንዲሰነዝሩ ያደረጉት። እና ቤን ጃኮብሰን ታውቁታላችሁ፣ በጣም የታወቀ ጋዜጠኛ ነው። ለሲቢኤስም ይጽፋል ካልተሳሳትኩኝ። እና አርሰናል 100 ሚሊዮን ፓውንድ የዝውውር ሂሳብ የመክፈል ፈጽሞ እቅድ የለውም ነው የሚለው ይሄ ጋዜጠኛ። እና ዝውውሩን ሊያጠኑ የሚችሉበት ብቸኛው መንገድ ዋጋው ከወረደ ብቻ ነው የሚል መረጃን ሰሞኑን ሰጥቷል። እና ካልሆነ ግን ከዚህ ተጫዋች ይልቅ እነ ዙቢሜንዲ ላይ አተኩሮ ይሄዳል። ያ ደግሞ እስከ 51 ሚሊዮን ፓውንድ ብቻ ነው የሚያስወጣው። ይሄ ተጫዋች ደግሞ በእርግጥ በባየርና ባርሳም የሚፈለግ ቢሆንም አርሰናል ቤት ቢመጣ የበለጠ በ Spanish አሰልጣኝ፣ ስፔናዊ በሆኑ እዛው ክለብ ውስጥ ባሉ ተጫዋቾች የመታገዝ እድል ስላለው፣ በ coaching staff ኡም በደንብ የመታገዝ እድል ስላለው አርሰናል ሊመርጥ ይችላል የሚል ሀሳብን አንስቷል። እና እንደ አንዳንድ መረጃዎች ደግሞ የ26 ዓመቱ አማካኝ የጊማሬዥ ማለት ነው 100 ሚሊዮን ፓውንድ መልቀቂያ ዋጋው ይሄ ሰኔ ወር ሲያልቅ፣ አሁን May ላይ ነው የምንገኘው። May አልቆ ሰኔ ወር ሲያልቅ በአንድ ወር ጊዜ ውስጥ ስለሚጠናቀቅ አርሰናልም ወደ ፈለገው መስመር የዚህን ተጫዋች ፍላጎቱን መመለስ ይችላል እና ከወረደለት እስከ 80 ሚሊዮን ፓውንድ ሊወስደው ይችላል የሚል መረጃ ወጥቷል። ይህ ሁሉ ባለበት ሆኖ ግን ቡድኑ በዋናነት አሁንም እንዳልኩት ቅድም አጥቂ ቀዳሚ ትኩረቱ ነው። ትኩረታቸው እውነተኛ 9 ቁጥር መፈለግ ነው። ገበያ ላይ የገነነ አጥቂ አለ ለማለት አሁን ይከብዳል። ያሉትም የሚጠየቅባቸው ዋጋ አሁን የምንጠራው አካባቢ ነው። አሉ የሚባሉትም የሚገርመው ነገር የሚጠቀስባቸው ዋጋ 80፣ 90፣ 100 እየተባለ ነው እና ይሄ እጅግ አስገራሚ ነው ከገበያው አንጻር። በተለይም ደግሞ የሚፈለጉት እንግሊዝ ውስጥ ያሉ አጥቂዎች ናቸው እና ትንሽ አስቸጋሪ ይመስላል። ለዚህም ይመስላል አርሰናል ትኩረቱ ከቡድኑ ጋር ወደፊት ማደግ የሚችል አጥቂ ላይ ማተኮር ይመርጣል። በተቻለ መጠን እስከ 50 ሚሊዮን እስከ 60 ሚሊዮን ነው አጥቂም ሊገዛ ከፈለገ የሚገባው ገበያ ውስጥ የሚል መረጃ ወጥቷል። ጊማሬዥን በተመለከተ ግን የአርሰናል ፍላጎት ድንቅ ከመጣ ደግሞ ክለቡን አንድ ደረጃ ከፍ የሚያደርግ ነው። ጉዳዩ ግን ቀላል አይሆንም ነው የተባለው። አንዱ የኒውካስል የፋይናንስ ፍላጎት ነው። እንደተባለው 100 ሚሊዮን ከፈለጉ ይሄ ይሳካል ወይ? የሌሎች ክለቦች ሲቲን ጨምሮ የሌሎች ክለቦች ጥያቄ እዚህ ውስጥ ከግምት ውስጥ ይገባል። ከሁሉም በላይ ደግሞ የተጫዋቹ የራሱ ውሳኔ ይጠበቃል። እስካሁን ምንም ትንፍሽ አላለም። የት ሄዳለሁ፣ የት አልሄድም፣ ወይም ደግሞ ለቃለሁ አልለቅም የሚለውን ምንም ሀሳብ አልሰጠም ነው የሚለው መረጃው። አርሰናል ግን በዚህ ተጫዋች ዙሪያ ብርቱ ፍላጎት እንዳለው አሁንም መረጃዎች በስፋት ወጥተዋል። ከሆነ ወይም ከተሳካ ደግሞ ለአርሰናሎች ከተራ የጋዜጦች ወሬ ማሻሻጫነት ያለፈ ድንቅ የዝውውር አካሄድም ነው። ድንቅ ትኩረት የተሰጠውና በዝርዝርም በጥልቀትም እየሄዱበት ያለ ጉዳይ ነው በሚል መረጃ ወጥቷል። ወዳጆች ይህንን ላጋራችሁ ብዬ ነው አስቀድሜ። ማን ሀሳብ መስጠት ይችላል?
እሺ፣ ከሰላምታውን ሁሴን ጀምራል።
በ form ወሰድካት አይደል?
ገባት አይደል?
በደንብ ዘና ብለህ ተናገር። ሰማ።
አለበለዚያ ሊያጠነዛው ነው ይመስላል። የኔን ሀሳብ ብሎት ሊጨርሰው ነው ይመስላል አይደል? ሁሴኑ እንዴት ነው ነገሩ?
ይመስላል አይደል?
እስቲ እንግዲህ።
በይ ቀጥይ፣ ችግር የለውም። ቀጥይ። ታዳጊ ስለሆንሽ ችግር የለውም።
እናበረታታለን።
እናበረታታለን።
የጊማሬሽ ጉዳይ እንደው ዴቭ ሲያነሳ ባለፈው የአሰልጣኙን አስተያየት ነበረ ሳስታውስ የነበረው። እንደውም ከጨዋታው በኋላ የኒውካስል ከብሬንትፎርድ ከነበረው ጨዋታ በኋላ የተናገሩት ነገር ይሄ goodbye እያለ ወይም ቻው እያለን አይመስልም የሚል ሀሳብን ሰጥተው ነበረ። በተለይም ደግሞ ለደጋፊዎቹ ያንን ምልክት አሳይቷል የሚል ጥያቄ ከጨዋታው መጠናቀቅ በኋላ ነበር የቀረበላቸውና ያ ነገር እንዳልሆነ ተስፋ አደርጋለሁ የሚል ሀሳባቸውን ሰጥተው ነበር። እንዳነሳኸው ዴቭ፣ June 24 ወይም ሰኔ 24 2024 ነው እንግዲህ የ100 ሚሊዮን ፓውንዱ የውል ማፍረሻ የመጨረሻ ቀነ ገደቡ ይላል UOL ስፖርት የተባለ የብዙሃን መገናኛ ነው ይሄንን ዘገባ ያወጣውና እንዳነሳው በፕሪሚየር ሊጉ መቆየት ይፈልጋል ወደ ፈረንሳይ ከመሄድ የሚል ሀሳብ አለ። ሲቲም ይሄ ተጫዋች አይደለም ቀዳሚ እድሉ የሚል ነገር ወይም ፍላጎቱ የሲቲ ይሄን ተጫዋች ሳይሆን አሁንም ከማጭበርበር ወይም እንደዚህ ከ FA ው ጋር የተገናኙ ህጎችን ጥሶ የሚገኘው ብራዚላዊውን ተጫዋች የማስፈረም፣ ሉካስ ፓኩዌታን የማስፈረም ፍላጎት ነው ያላቸው ከዚህ ተጫዋች አስቀድሞ የሚል ነገር አለ። ከዚህም ውጭ አንተም እንዳነሳኸው ማንቸስተር ሲቲ ላይ ቢገባ ያለበት ፉክክር እጅግ ከባድ ነው። እንደሚጠበቀው እነ ደብሮይና እነ ቤርናርዶ ሲልቫ፣ ቤርናርዶ ሲልቫውን 50 ሚሊዮን ዩሮ የውል ማፍረሻ አለው ባርሰሎና ይህንን ተጫዋች ማስፈረም ከፈለገ የሚል መረጃን ላለፉት ጊዜያት ስንሰማ ነበርና አሁን ይሄ ነገር የሚፈጸም ይመስላል። ድህረ ቻቪ ሄርናንዴስ ይሄ ተጫዋች ባርሴሎናን የሚቀላቀል ይመስላልና ማንቸስተር ሲቲም ይህንን ተጫዋች ይፈልጋል ቢባል ከፍተኛ ትኩረትን ሊስብ ይችላል። እንዳነሳሁት ግን የሉካስ ፓኩዌታን ሁኔታ ቅድሚያ እንደሚሰጡት ነው የተገለጸው። ለአርሰናል የሚኖረው ፉክክር ከማንቸስተር ሲቲ አንጻር ቀላል ነው። ከማንቸስተር ሲቲ አንጻር ብቻ ሳይሆን ቀላል ነው ልትል የምትችለው ነው። ቦታው ላይ ጆርጊኒዮ ነው ያለው። ከዚህ በኋላ አሰልጣኝ ሚኬል አርቴታ እንደው አንዳንድ አስገዳጅ ነገሮች ካልኖሩ በስተቀር ዴክላን ራይስን 8 ቁጥር አድርጎ ከዚህ በኋላ ይቀጥላል ብሎ ማሰብ ከባድ ይመስለኛል። ይሄ ተጫዋች እጅግ energy ያለው ተጫዋች ነው። አንተም እንዳነሳው በቴክኒኩም ላቅ ያለ ነው። ከዛ ውጭ ደግሞ አደጋን ቀድሞ የሚያሸትበት መንገድ ነው የሚገርመኝ ዴቭ። ብዙ ጊዜ ጨዋታዎችን ስትመለከት ጭንቅላቱን አሸት አሸት እያደረገ በቃ ቢጫ ካርድ ሲቀበል ነው የምትመለከተውና ቡድኑ ላይ አደጋ ከመድረሱ በፊት ቅድሚያ አንዳንዴ አስፈላጊ የሚባሉ ፋውሎችንም እየሰራ ቡድኑን ከአደጋ ሲከላከል የተመለከት ነው እና በደንብ ለተከላካይ ክፍሉ በደንብ መጋረድ የሚችል ተጫዋች እንደሆነ ተመልክተናል። አርሰናል ይህንን ተጫዋች ቢፈልገው በትክክል በ merit እንደሆነ እና ለቡድኑ ስክት የሚል ተጫዋች ይሆናል የሚል ሀሳብ አለ። የቶማስ ፓርቴን ሽያጭ ግን በቀዳሚነት መጨረስ ያለባቸው ይመስላል።
Yeah፣ ሴኖ እዚህ ሀሳብ እዚህ ላይ ሰጥ።
እዚህ ላይ እኔ ትንሽ ለየት ያለ ሀሳብ ነው ያለኝ ዴቭ። እኔ አርሰናል የፕሪሚየር ሊጉን ሻምፒዮን መሆን ከፈለገ ከሲቲ መማር አለበት። ሲቲ ሻምፒዮን ላለፉት 3-4 ዓመት ሻምፒዮን የሆነበት ዋናው ትልቁ quality ው የ squad depth ኡ ነው እና squad depth ኡን ስትመለከት ሲቲ 2.5 team አለው፣ almost 2.5 team አለው ማለት ትችላለህ። ስለዚህም በተለይ የመጨረሻው 3-2 ወር ሲቀር ይሄ ውድድር በጣም ጫና በዝቶበት ተጫዋቾች ከአቅማቸው በላይ ሆነባቸው ወሳኝ የቮላታ ሰዓት የመጨረሻውን 2 ወር ማለት ነው። እዛ ላይ ስትመለከት የተጫዋቾች ጉዳት ዋጋ ያስከፍላል። ለምሳሌ በ this season ሲቲ ኬዲቢን የመሰለ ተጫዋች አጥቶ ምንም ምንም በቃ ቀዳዳው ምንም አልታየም።
በአልቫሬስ ተወጣው፣ በአልቫሬስ ተወጣው።
በአልቫሬስ ተወጣው። Yeah፣ በአልቫሬስ ተወጣው። ሃላንድ ተጎድቶ ምንም ችግር አላጋጠመውም። አርሰናል ግን ስትወስደው አሁን ያሉት 11 ተጫዋቾች maximum እኔ አሁን 1.3 ወይ 4 team ነው ያለው፣ 2.5 የለውም team። ይሄ ማለት ለምሳሌ ሳሊባ ቢጎዳ ማን ነው የሚተካው?
የለም።
እርግጠኛ ሆነ የሚተካው ተጫዋች የለም። ጋብርኤል ቢጎዳ እርግጠኛ ሆነ የሚተካው ተጫዋች የለም። በተለይ ሳሊባ፣ ለምሳሌ ሳሊባ ወደ መሀል ውሰድ፣ ራይስ ቢጎዳ ማን ነው የሚለው? ማን ነው? ሳካ ቢጎዳ ማን ነው ሊዘልቅ የሚችለው? እንደዚህ በየ position ኑ አንዳንድ ተጫዋች እንኳን ባይኖር፣ በየ position አንዳንድ ተጫዋች እንኳን ባይኖር ቡድኑ ግን የሆነ የሚቀርብ ዋናው 11 ተጫዋቾች ሲወጡ እነሱ ሊተኩ የሚችሉ ተጫዋቾች 11 እንኳን ባይሆን ቢያንስ አምስትና ስድስት ተጫዋቾች ያስፈልገዋል። እና በተለይ defense ኡ ላይ በረኛውን ውሰደው፣ ግብ ጠባቂው ገና አሁን solve አልተደረገም።
ይለቃል እየተባለ ነው። Yeah፣ ራምስዴል ይለቃል እየተባለ ነው።
ራምስዴል ከለቀቀ እንትና እኮ ገና ወደ ብሬንትፎርድ እኮ የተመላሽ ነው። ምንም የተያዘ ነገር የለም። ምንም የተያዘ ነገር የለም። ስለዚህ ያ ሁሉ ቀዳዳ አለ እና እኔ በአንድ ተጫዋች ምልህ ጊማሬሽ ቀላል ተጫዋች ነው ለማለት አይደለም። በአንድ ተጫዋች ላይ focus አድርጎ 100 ሚሊዮን ብር ከሚያወጡ ሁለትና ሶስት ተጫዋቾች በ40ና በ50 ሚሊዮን ገብተዋል። ይሄ ተስፋ ያላቸው ወጣቶች አሉ አይደለም ምልህ እንደዛ አይነት ምልመላ ተደርጎ በተለይ ደግሞ በተለይ ወሳኝ department ይሄ defense ላይ፣ midfield ላይ እንደዚህ አይነት ቦታ ላይ የሆኑ ሁለትና ሶስት የምትተማመንባቸው ተጫዋቾች ያስፈልገዋል ባይ ነኝ እኔ። አመቱን ሙሉ ለቻምፒየንስ ሊግ የሚቀጥለው አመት format ኡ የተለየ ነው። የቻምፒየንስ ሊጉ ውድድሩ ቁጥሩ ይጨምራል። ፕሪሚየር ሊጉ አለ፣ የ national team ጨዋታዎች አሉ። አሁን አስብ፣ የአውሮፓ ውድድር አለ ብለናል። የኮፓ አሜሪካ አለ። ቀላሉ እነዚህ ሁለቱ central defense ኦች እንኳን ብትወስድ እርግጠኛ አይደለም የሚቀጥለው አመት ባላቸው ጉልበት ይቀጥላሉ። ሳሊባ እና እንትና እርግጠኛ መሆን ይከብድሃል።
እና ስለዚህ አሁን ይሄ ለአንድ ተጫዋች 100 ሚሊዮን አውጥቶ ምልህ እንዳልከው የ FFP ውን ላይ ጫና ከመፍጠር ይልቅ እንደ ቡድን አራትና ሶስት ተጫዋቾች በ40 በ50 ምናምን ገዝቶ ማዘጋጀት አለበት የሚል አለኝ። ማዘጋጀት ይኖርበት። አሁን ለምሳሌ ብዙዎች የሚያነሱት የአጥቂን ጥያቄ ነው። 9 ቁጥር እኔ ለምን እንደሚነሳ አይገባኝም። ለአርሰናል 9 ቁጥር በአመቱ 91 ጎል ያገባ ቡድን ነው። 91 ጎል እንግዲህ በሲቲ ነው የተበለጠው በ96፣ 5 ጎል ልዩነት ነው። በሃላንድን የመሰለ አጥቂ ያለው ቡድን 96 ነው ያገባው። ወይ ደግሞ ማልበለ አስቶን ቪላን ብትመለከተው 76 ጎል ነው ያገባው። ምን የመሰለ አጥቂ ያለው። ወይ ደግሞ ማልበለ ቼልሲ ብትል ጥሩ ጥሩ አጥቂዎች አሉት አይደለም? Of course
የአጨራረስ ችግር ቢኖርባቸውም።
እና አርሰናል ግን ከነሱ የበለጠ ቁጥር ነው እንጂ የያዘው ያነሰ ቁጥር አልያዘም። 91 ጎል ነው ያስቆጠረው። ይሄ ደግሞ ዘንድሮ ብቻ ነው። አምናም ቢሆን በማጥቃቱ በጎል ማግባቱ በኩል የምትተቸው አይደለም። ምክንያቱም የ team ኡ የአጨዋወት ዘይቤው ለአጥቂዎች ለጎል አግቢዎች አመቺ ነው። ከየአቅጣጫው ጎል እንዲገባ የሚያደርግ ነው እንደ ቡድን ስለሚንቀሳቀሱ። ስለዚህ አሁን እንደዚህ አይነት team ውስጥ 9 ቁጥር መጥቶ እንደውም ሊረብሻቸው ይችል ይሆናል። Of course ምልህ ችግሩ ምንድን ነው? ውጤት ባጣ ቁጥር 9 ቁጥር አጥቂ የለውም ይባላል። እንደ እንትና ይነሱና እነ ማን ነው የአሜሪካኑ ይሄ አድል እንትኑ
ላይ እንትና አወኩት ጋዜጠኛው የአርሰናሉ ደጋፊ።
እና እንደነሱ አይነቶቹ ልክ ቡድኑ 0-0 ከወጣ በቃ አጥቂ ቁጥር ስለሌለው 9 ቁጥር ስለሌለው ነው ይልሃል። ግን አይደለም። አጥቂም እያለ እኮ ሃላንድም እያለ እኮ ጎል ስንት ጨዋታ ጎል ሳያገባ ትመለከተዋለህ አይደለም? እና ያ አይደለም። እና እንደ እንትን የቡድኑ ችግር የጎል አግቢ ችግር አለ፣ የጎል ድርቅ አይደለም። የቡድኑ ችግር ምንድን ነው? ለእኔ የቡድኑ ችግር ስለ አሁን this year ምልህ ይሄ ጉዳት ጎልቶ አልወጣም፣ በደንብ በደንብ ተወጥቶታል። ግን የሚቀጥለው ዓመትም እንደዛ ይወጣል ብለህ እርግጠኛ መሆን አትችልም። እግር ኳስ ነው፣ ተጫዋቾች ናቸው። በየ3 ወር በየ4 ወር ጫና ሰውነታቸው የሚዝልበት ለአደጋ ready የሚሆንበት ጊዜ ነው። ስለዚህ አሁን እርግጠኛ መሆን አትችልም እና ስለዚህ አሁን እንደ እኔ አርሰናል እንደዚህ አይነት ተጫዋች እንደዚህ አይነት አንድ ተጫዋች ላይ እንደዚህ ከመውጣት ሶስትና አራት ተጫዋቾችን ገዝቶ ይሄ ተስፋ የምትሰጣቸው ተጫዋቾች አሉ አይደለም፣ ተስፋ የምትጥልባቸው ተጫዋቾችን መልምሎ ቡድኑን በተለይ በየ department ኡ አንዳንድ ሳሊባ እና እንትን አንድ ሰው ይፈልጋሉ። ግብ ጠባቂ ሰው ይፈልጋል። Defense ኡ ሰው ይፈልጋል። Midfield okay ራይስ አለ ምናምን፣ ግን ራይስ ቢጎዳ ማን ነው የሚተካው? Serious ነው። አሁን የራይስ መምጣት ምን ያህል ተጽዕኖ አይተናል በአርሰናል ላይ። ግን አሁን ራይስ ሲወጣስ ምን ያ ታጋይነቱ፣ ጉልበቱ፣ አቅሙ፣ ስነ ልቦናው፣ motivation ኑ፣ የእሱ መጋደል አጠገቡ ላሉ ተጫዋችም እንዲነቃ ያደርገዋል። ገብቷል። እንደዚህ አይነት psychological advantage አለው እንደዚህ አይነት ተጫዋች ስታመጣ እና እንደዚህ አይነት ተጫዋች ሲጎዳብህ እሱን የሚተካ ተጫዋች አለ። እንደሱ እንኳን ባይሆን ስልህ 40ን 50% የእሱን ያህል እንኳን የሚሰራ፣ ግማሽ እንኳን የሚሰራ አለ ወይ?
በቡድኑ እንቅስቃሴ የሚጎለበት ልክ ነህ።
ስትመጣ ጥያቄ ምልክት ታነሳለህ እና ስለዚህ እኔ አርሰናል ትኩረት ማድረግ ያለበት በዛ ላይ ነው እንጂ በአንድና በሁለት ተጫዋቾች ላይ 100ና 90 80 ሚሊዮን ብር አውጥቶ team ኡን እንትን ይሄዳል ማለት ለእኔ በጣም ይከብደኛል ለማለት ነው ዴቭ።
Yeah፣ በእርግጥም ከክለቡ ይለቃሉ የተባሉት እንግዲህ ቶማስ ፓርቴ ብቻ ሳይሆን አሁን በተለይ በዚህ ዓመት አርቴታ ትኩረት ያደረገባቸው ተጫዋቾች ቁጥር በጣም ውስን ስለሆነ፣ ጉዳትም እንዳልከው ክለቡ ስላልተጠቃ ያልተጠቀመባቸው በጣም ብዙ ተጫዋቾች አሉ። ኔልሰን፣ እነ ኒኪቲያ በቃ መልቀቃቸው አይቀሩም የሚባሉ በርካታ ተጫዋች፣ እነ ስሚዝሮ የሚነሱ አሉ፣ ቁጥራቸው ከፍ ያሉ፣ even ዚንቼንኮን ጭምር ያነሳሉ በርካቶች እና
ጂሰስ ራሱም አለ እኮ ጥያቄ።
ጂሰስ እንኳን ስለመቆየቱ ማረጋገጫ ሰጥቶታል የሚል ነገር አለ። አሁን የጂሰስ ጉዳይ እንደውም ከ9 ቁጥር ሚናነት ይልቅ either በሳካ ወይም ደግሞ በማርቲኔሊ መስመር በቃ ሁለተኛ ወይም የመጀመሪያ አማራጭ ሆኖ መቀጠል እንደሚችል እየታሰበ ስለሆነ ትቀበለዋለህ። ግን አሁን ሀቨርትስን አጥቂ አድርጎ እየሞከረም ስለሆነ፣ በ false nine ም እየተጠቀመበት ስለሆነ፣ ምናልባት እዛ መስመር ላይ አንድ ተጫዋች መጨመር፣ እንደገና በሚወጡ በሚሰናበቱ ተጫዋቾች ምትክ ማጠናከር፣ ተከላካይ መስመር ላይ እንዳልከው በተለይ central ተከላካዮች ላይ at least አንድ ሁነኛ ተጫዋች፣ ያው ኪቪዮር እንግዲህ አሁን ቲምበር ከተመለሰ በኋላ ሚናው ያው የመሀል ተጠባባቂ መሆን ስለሚሆንም አንድ at least የሳሊባ ተተኪ፣ ምክንያቱም ኪቪዮር የገብርኤል ተተኪ እንደሚሆን ትገምታለህ። ያ ግራ እግርም ስለሆነ እኚህ ነገሮች ይሄድበታል ተብሏል። እና ግብ ጠባቂውንም በተመለከተ አሁን ይሄ ወር ከመጠናቀቁ ወር የሆነ ቀነ ገደብ አለው መሰለኝ፣ ዋጋውን ከፍለው 20 ሚሊዮን or 20 ምናምን ሚሊዮን ፓውንድ ከፍለው ለመውሰድ የተቀመጠላቸው ቀነ ገደብ አለ። እሱንም ተጠቅመው ይህን ተጫዋችም ያስፈርማሉ የሚባል ነገር አለ። ግን አርሰናል እንዳልከው በየትኛው መንገድ ይሄዳል፣ የትኛው ያዋጣኛል የሚለውን ወደፊት ሊነግረን ይችላል። ግን ከወዲሁ አርሰናልን የተመለከቱ ጉዳዮች ጠንከር ጠንከርከር እያሉ እየወጡ ስለመሆኑ መረጃዎች እያተቱ ነው። ከዛ ውጪ እስኪ አንድ ከፍ እናድርገውና ከዚህ ከዩናይትድ ጋር የተያዘውን ጉዳይ እናንሳ። መቼም ከዋንጫው በኋላ የሰማናት የሰሞኑ ወሬ review, review, review የምትል ነው። እንግዲህ ይገመገማል፣ ይገመገማል፣ ይገመገማል የምትል ቃል ጠንከር ብላ መታለች እና ስካይን ቅድም እያየው አንድ ሴት ጋዜጠኛ analysis ትሰጣለች። የሚገርም አይነት እይታ ነው የሰጠችን እና ሊሸውዱን ነው ወይ የሚል ምልከታ ነው ያላት። እና technical director ኡ እኮ ዊልኮክስ ከመጡ ጀምሮ ልምምዱን፣ ኮቹና ተጫዋቾች ያላቸውን ግንኙነት፣ የ game model ኡ፣ የዩናይትድ game model ምን መምሰል አለበት፣ የ coaching staff ኦች ከሌሎች staff ኦች ጋር የሚኖራቸው ግንኙነት ምን መምሰል አለበት፣ ምልመላው፣ ስፖርት ሳይንሱ፣ ሁሉ ነገሮች እየተጠኑ ነበር። እንግዲህ እነዚህ ኃላፊነት ላይ የመጡ ሰዎች በሙሉ፣ በአዲስ መልክ በኢኒዮስ የተቀጠሩ ሰዎች በሙሉ እስካሁን ሲያጠኑት የነበረው፣ እየመረመሩ የነበረው፣ እየፈተሹ፣ እየገለበጡ፣ እያነሱ፣ እየጣሉ የነበረው እኚህን ነገር ነው፣ እኚህን ሁሉ ጉዳዮች ነው። እና እንግዲህ ይሄ ምንድን ነው የሚባለው review ካልሆነ አለች። Review ማለት እንግዲህ ይሄ ነው። አሰልጣኙን ጨምሮ review እየሰጠ ያለው የሜዳ ላይ ብቃታቸውን ጨምሮ ይሄ ነው። እና ግን ከትናንት ጀምሮ ሁሉም እንደሰማው ከዋንጫው በኋላ ለረፍት ሄደዋል። ቴንሃግ ወጥተዋል። እሁድ ረፍት ሄደዋል። ከቅዳሜ በኋላ ቅዳሜን አንተ ብለው እሁድ ለረፍት ወጥተዋል። እንደተነገረንም ደግሞ ቀደም ባሉትም ጊዜያት ከሰዎቹ ጋር፣ ከኢኒዮስ ሰዎች ጋር ተገናኝተው እንደነበረም አውርተዋል። እና የጊዜ ጉዳይ እንጂ አሁን የሚባለው ይሄ review ይደረጋሉ ከዚህ በኋላ የሚባለው ነገር ሀሳብ ነው፣ ውሸት ነው የሚል ነገር ወጥቷል። እና ድሉን ትናንት እኔና ሁሴንም በዩቲዩብ እንደሰራ ነው ድሉን ላለመበረዝ የተደረገ ነገር ይመስላል የሚል ነገር እየተነሳ ነው። አሁን እንግዲህ ደስታው ትንሽ ገደብ ብሏል። ከደስታው በኋላ የሚወጣው ነገር ስንብታቸውን የሚል መረጃ ወጥቷል። እና እስቲ እዚህ ላይ ያለውን ነገር ደግሞ እስቲ አንድ ነገር አራምደ ነው እንሂድ በአካልዬ።
የኤሪክ ቴን ሃግ በማንቸስተር እንዳነሳኸው ሻምፒዮን ከሆኑ በኋላ፣ የኤፍኤ ካፑን ዋንጫ ካነሱ በኋላ መዝናናት ላይ ነበሩ እና የገረመኝ ነገር ወደ ሳውዲ ሊያመራ ይችላል ተብሎ በትልቁ እየተገመተ የሚገኘው ተጫዋች ካሴሚሮ ግን ወዲያውኑ እንግዲህ ከቤተሰቦቹ ጋር ሲጓዝ ታይቷል ተብሏል። ማንቸስተር ግን ወዲያውኑ ማስተባበያ አውጥቷል። በቅዳሜው የፌሽታ ላይ አብሮ ከቡድኑ ጋር ነበር የሚል ሀሳብን አንስቷል። እንዳነሳ ነው የማንቸስተር ቡድን አንተም በመግቢያችን እንዳስተዋወቅከው ዴቭ በጥሩ ብቃት ማንቸስተር ዩናይትድ ማንቸስተር ሲቲ 2-1 በሆነ ውጤት ማሸነፍ ችሏል እና ይሄ ድል ደግሞ ለዩናይትድ የውድድር ዓመቱ ወሳኝ ነበረ። በተለይም ደግሞ ቡድኑ በቀጣይ በአውሮፓ ውድድር ተሳታፊ ለመሆን ይሄንን እድል ማግኘት ይኖርበት ነበር። በማንቸስተር የአዲሱ የባለሀብቶች እና እግር ኳሳዊ እና አስተዳደራዊ ጉዳዮችን ውሳኔ የሚያሳልፈው 25% ቡድኑን የገዛው የሰር ጂም ራትክሊፍ ኢኒዮስ management ነው እና አሁን ተተኪዎችን መመልከት ጀምሯል። በእጩ ውስጥ የተያዙት ተብሎ እንደውም ታይምስ ላይ የተመለከትኩት መረጃ ቶማስ ቱኸል፣ ማውሪሲዮ ፖቼቲኖ፣ ኬራን ማኬና እና ቶማስ ፍራንክ እነዚህን ወኪሎቻቸውን አነጋግረዋቸዋል ተብሏል። እንግዲህ ከውስጥ ምንጭ ብሎ ነው ይሄንን ዜና ያወጣው። የገረመኝ ነገር የዴዘርቢ እዚህ ዝርዝር ውስጥ አለመኖሩ ነው። ብዙ በእንግሊዝ መቆየት ይፈልጋል የሚሉ ሀሳቦች አሉ። የዩናይትድን ስራ ይፈልጓል ይላሉ። ነገር ግን የቀድሞ የዩናይትድ ምክትል አሰልጣኝ የነበረው ማኬና፣ ኢፕስዊች ታውንን ወደ ቡድኑ ወደ ፕሪሚየር ሊጉ ከፍ ያደረገው አሰልጣኝ፣ እንደ ቶማስ ፍራንክ በብሬንትፎርድ ለዓመታት የተመለከትናቸው አሰልጣኝ ነው ስማቸው እየተነሳ የሚገኘው። ከዚሁ ታይምስ ላይ ማርቲን ሳሙኤል አንድ ጽሁፍ ጽፎ ስመለከት ነበረ። ዴቭ ምን ይላል? ማንቸስተር በተለየ ብቃት በኤፍኤ ካፑ ሻምፒዮን ሆኗል።
ጨዋታውን ለማሸነፍ የነበራቸው ቁርጠኝነት፣ ተነሳሽነት ያነሳል። በትልቁ ረሃብ የነበረው በማንቸስተር ዩናይትድ በኩል ነበር ይላል። በ40 ደቂቃ ሁለት ግቦችን ቡድኑ ቢያስቆጥር 25.7% ብቻ የኳስ ቁጥጥር ድርሻ የነበረው ቡድን ነው ብሎ ጉዳዩን ያነሳል። ከዛ ውጭ ደግሞ በሊጉ የዘንድሮ ጉዞ በክለቡ ታሪክ ከ1990 በኋላ እጅግ አስከፊ የሚባለውን ጉዞ ነው ያደረገው ይላል። በ31 ነጥቦች ከማንቸስተር ሲቲ አንሶ ነው ያጠናቀቀው። ከዚህም በተጨማሪ ከ1973/74 በኋላ 19 ጨዋታ ተሸንፏል። 85 ግቦች በሲቲ የተቆጠረበትን አንድ ግብ ጨምሮ 85 ግቦች ተቆጥሮበታል እና እሱ ምን ብሎ ነው እንደውም የጠቀሰው፣ የክለቡ ዋና ወሳኝ ሰው ሰር ጂም ራትክሊፍ አንድ ነገርን ተመልክተው ብቻ ወይንም ደግሞ የእስካሁኑ ጉዟቸውን በአንድ ጨዋታ one hell of performance ብሎ ነው እንደውም ከተጠበቀው ውጪ በአንድ አጋጣሚ ነው ቡድኑን ያስመለከቱት እንጂ ቡድኑ የሚጠበቅበትን ነገር በውድድር ዓመቱ በሙሉ ከመዘንን ያንን ማድረግ አልቻሉም። እውነት ነው። ከ35 ጨዋታ በኋላ ማንቸስተር ሲቲ እጅ የሰጠው በማንቸስተር ዩናይትድ ተሸንፎ ነው። ሮድሪ 74 ጨዋታዎችን ሳይሸነፍ እሱ ሜዳ ላይ ኖሮ ለሲቲ እየተጫወተ ሳይሸነፍ ተጉዞ ነበር። ይሄን ሽንፈት የገጠማቸው በማንቸስተር ዩናይትድ ነው። ከዚህ ውጭ ደግሞ የቅርብ ተቀናቃኛቸው ነው። እንደውም እንዲሁም አሰልጣኙን ምን ይላቸዋል? ወደ ማንቸስተር ዩናይትድ ከመጡ ትልቅ የሚባለው ስኬታቸው ይህንን የኤፍኤ ካፕ ዋንጫ ያነሱበት ነው በማለት ያነሳል። ነገር ግን የክለቡ ዋና ወሳኝ ሰው ራትክሊፍ በአንድ ጨዋታ ብቻ አጠቃላይ ዓመቱን ገምግመው ውሳኔ ይሰጣሉ ብዬ አላስብም። እውነት ነው፣ interview አድርገዋል። Interview ደግሞ ካደረጉ በኋላ አሰልጣኞችን እንዴት ውሳኔ አልተሰጠም ብለን ልናስብ እንችላለን የሚል መሞገቻን ያነሳል። ከዚህ ውጭ ደግሞ የሰውየው አጠቃላይ ዓመቱ ሲገመገም ከማንቸስተር ከሚፈልገው በታች እንደሆነ ነው እየተመለከቱ እያሉት። ከዚህ በተቃራኒ ወስነው ግን የኤፍኤ ካፕ ዋንጫን ስላነሱ የሚቆዩ ከሆነ አሰልጣኙ ብሎ የቀድሞ የቼልሲ ባለቤት ሮማን አብራሞቪችን እንደማጣቀሻ ያነሳል። ሮማን አብራሞቪች በ2010 የፕሪሚየር ሊግ ዋንጫን ካሳኩ በኋላ ኤፍኤ ካፑንም double ሰርተው አመቱን ካጠናቀቁ በኋላ በቀጣይ አመት ለሁለተኛ ጊዜ ፕሪሚየር ሊጉን ስላላሸነፉ እንዲሰናበቱ ሆነ። ያን የቼልሲ ዳይሬክተሮች አንቸሎቲ እንዲቆዩ ብዙ መክረዋቸው ነበር። ነገር ግን ያንን ሀሳብ ችላ ብለው ነበር እና ይሄ ነገር ያስቆጫቸዋል ይላል። ሁለተኛው ደግሞ ቼልሲ 2012 ቻምፒየንስ ሊግ ዋንጫ ከወሰደ በኋላ ሮቤርቶ ዲማቴዮን በቡድኑ እንዲቆይ ማድረጋቸው ያ በቼልሲ እንዲቆይ የሚያስችል charisma እንደሌለው እያወቁ ነገር ግን የሚፈልጉትን የአውሮፓ ቻምፒየንስ ሊግ ዋንጫን ስላመጣላቸው እንዲቆዩ ማድረጋቸው በቼልሲ ቤት እንዲጸጽታቸው ያደርጋል ይላል። እና ይሄ ሀሳብ ልክ ዩናይትድም አሁን ኤሪክ ቴንሃግን በቡድኑ እንዲቆዩ ካደረጉ ልክ ሮቤርቶ ዲማቴዮ በቼልሲ እንዲቆይ ከተደረገበት መንገድ ጋር ይመሳሰላል ይላል። ዩናይትድ በአንድ ጨዋታ ነው ይሄንን ነገር ይሄንን ብቃት ያሳየን። ነገር ግን በቀሪ 51 ጨዋታዎች ከሚጠበቅበት በታች ሆኖ ነው ሲመዘን እንደዚህ አይነት ብቃትን ነው ያስመለከተን። እንዲሁም የዩናይትድ ሰዎች ውሳኔ ወስነው አሰልጣኙ የሚቆዩ ከሆነ የተመለከቱት ጨዋታ ከውድድር ዓመቱ 1.92%ኡን ብቻ አይተው ነው ውሳኔ የሚወስኑት። ይሄ ደግሞ የኤፍኤ ካፑ የ90 ደቂቃ ጨዋታ ነው የሚል ሀሳብን ያነሳል። ሉዊ ቫን ሃል 2016 ላይ ኤፍኤ ካፕ ዋንጫን ክሪስታል ፓላስን አሸንፈው ከአንድ ቀን በኋላ ተሰናበቱ። ነገር ግን ወደ ሚዲያው ሲመጡ አልተሰናበትኩም የሚል ነገር ሲናገሩ ነበር። ውስጣቸው እንደተሰናበተ ተነግሯቸዋል፣ ያውቃሉ። ነገር ግን ከድል በኋላ ይሄን ነገር ማሳወቅ አልፈለጉም። ቡድኑ ግን እንዳሰናበታቸው እሳቸው ብቻ አይደሉም፣ ቤተሰቦቻቸው፣ ሚስታቸው ሁሉ ያውቁ ነበር ይላል መረጃው ላይ። እና እኚህም አሰልጣኝ እንደማይቆዩ ያውቁታል፣ ነገር ግን እቆያለሁ የሚል ሀሳብን አንስተዋል። አንተም እንዳነሳው አሁን ተዝናኖት ጀምረዋል። እንግዲህ ወደ ረፍት ሄደዋል እና ይሄን ነገር ያነሳል እና ማንቸስተር ዩናይትድ ከአውሮፓ ውድድሮች እኮ ከቅዳሜው ጨዋታ አስቀድሞ ወይም ቅዳሜ ባያሸንፍ ኑሮ በአውሮፓ ውድድር በሚቀጥለው ውድድር ዓመት ተሳታፊ አይሆንም ነበር። በሊጉ 11ኛ ደረጃ ላይ ሆኖ ከጨረሰው ብራይተን ጋር እኮ እኩል ጨዋታ ነው የተረታው። 14 ጨዋታዎችን ተሸንፏል። እነዚህን አሉታዊ የሆኑ ጉዳዮችን ያስመለከቱትን አሰልጣኝ በአንድ የኤፍኤ ካፕ ጨዋታ ወይም በአንድ 90 ደቂቃ እንቅስቃሴ ወይም ብቃት ብቻ መዝኖ እንዴት ማቆየት ያስፈልጋል? ይሄ ነገር በፍጹም ሊሆን አይገባም የሚል የመከራከሪያ ሀሳብን ያነሳል። ነገር ግን ቡድን ውስጥ አሁንም ድጋፍ እንዳላቸው ደግሞ እነ ጆኒ ኢቫንስ ራሱ ያው በዩናይትድ መቆየቱን ያላረጋገጠ የ36 ዓመት አንጋፋ ተከላካይ ነው እና አሁንም ከአሰልጣኙ ከተጫዋቾቻቸው ጋር ያላቸው ግንኙነት ትልቅ እንደሆነ እና ደግሞ በዌምብሌ የነበረው ድግስ፣ የነበረው ፌሽታ እጅግ ቡድን ውስጥ ያለውን ስሜት የሚያሳይ ነው የሚል ድጋፍና በአሰልጣኙ በቡድኑ እንዲቆዩ
በአካል ጠፋ።
በአካል ጠፍቶ እኔ ደግሞ ከኔ ይመስሎኛል እኮ።
ድምፁ ጠፋብኝ። በአካል ሀሳብ መስጠት ትችላለህ። ሁሴ ነው። እንቀጥል እስኪ አንተን ሀሳብ እንስማ። ከተመለሰ check እናደርገዋለን።
Yeah። No ምልህ ሀሳቡ ደስ ብሎኛል። በነገራችን
የሚያስማማ ሀሳብ ነው አይደል?
አዎ፣ ምክንያቱም ቅዳሜ ዕለት ይህን ነገር አንስተን ነበር። Of course አንዳንዶች ተቃውመዋል፣ ግን ትክክለኛ ሀሳብ ነው። እግር ኳስን ለሚረዳ፣ እግር ኳስን ለሚያውቅ ዝም ብለህ ስሜታዊ ሆነህ ከመናገር ይሄ ዝም ብሎ አይደለም። የእንግሊዝ ሚዲያ በድል ማግስት በቃ ላይ ነው እኮ የሚሰቅልህ ታውቃለህ። እና ከዛ መነሻ ምልህ ሊሆን ይችላል። ግን አሁን ግን ቀስ በቀስ ከእንትኑ ስትወጣ ነው፣ ከዚህ ምንድን ነው ከደስታው ስትወጣ ግን ራስን ስታውቅ ግን እንደ ደጋፊም ሆነ ስታውቀው የሚቀጥለው ዓመት እኮ ቻምፒየንስ ሊግ አትገባም። የሚቀጥለው ዓመት ቻምፒየንስ ሊግ እኮ ዓለም ዋንጫ ማለት ትችላለህ። በአዲስ format 16 ውስጥ እንኳን ስለገባ 70 ሚሊዮን ዩሮ የምታገኝበት ገንዘብ ነው። ይሄ 70 ሚሊዮን ዩሮ ደግሞ የ financial fair play ን ትልቅ ትልቅ እንትን ይቀንስልሃል። እሱ ብቻ አይደለም፣ ቻምፒየንስ ሊግ መግባት ለሚቀጥለው ዓመት ጥሩ ተፎካካሪ ደግሞ ተጫዋቾችን ትገዛለህ ማለት የመግዛት አቅም ተጫዋቾችን ትጋብዛለህ፣ provoke ታደርጋለህ። ቻምፒየንስ ሊግ ገብተሃላ። ስለዚህ እነዚህ ነገሮች ሁሉ lose ታደርጋለህ እና አሁን cup ኡን እኮ አመጣና cup ኡን ስላመጣ በማንቸስተር ዩናይትድ ዋንጫ በላ ለማለት ብቻ ካልሆነ በስተቀር፣ ዋንጫ ስል ዝቅተኛ ዋንጫ በላ ከማለት በስተቀር የሚጨምርለት add የለም። በክለቡ ጥንካሬ የለም። የሚቀጥለው ዓመት team ኡን ለማጠናከር ምንም የሚሰጥህ የሚጨምረው ነገር የለም። ይሄ ዋንጫማ ትልቅ ቦታ ቢኖረው ኖሮ ይሄ እኚህ ሰውዬ እኮ አይነሱም ነበር። ዴቭ ማለት አይነሱም ሳይሆን ጥያቄ ምልክት ውስጥ አይገባውም ነበር የዋንጫ ትልቅ ቢሆን ኖሮ። ቅድም እሱ እንደተናገረው ቫንሃል ዋንጫ በልተው ተባረሩ። ዋንጫ ዦዜ ሞሪኖ ዋንጫ አምጥተው ነው የተባረሩት ለማንቸስተር ዩናይትድ። ግን እነዚህ ዋንጫዎች በቂ ስላልሆኑ ነው የተባረሩት። ለምንድን ነው ልዩነቱ ምንድን ነው? ከአሁኑ ጋር የጊዜ ጉዳይ ነው ዴቭ። ጊዜውን ስትመለከት ቫንሃልና ዦዜ የተባረሩበት ጊዜ ማንቸስተር ዩናይትድ በአሌክስ ፈርጉሰን ዋንጫ በየጊዜው እየበላ ደስተኛ የሆነ ደጋፊው ሁሌ ደስተኛ አድርገውት ስለነበረ ብዙም ሳይርቅ ነው። አሁን ግን 11 ዓመት ሆናቸው የትልቅ ዋንጫ ከበላ ማንቸስተር ዩናይትድ ዋንጫ። አሁን 11 ዓመት ብቻ ሳይሆን ጊዜውን ስትመለከተው አሁን ያለበትን ጊዜ መጥፎ ዓመት ውስጥ መጥፎ ጊዜ እያሳለፈ ነው ይሄ ቡድን። ቅድም በአካል ተናግሯል። ቁጥሮቹ ያስደነግጣሉ ያስመዘገቡት ቁጥሮች እና ስለዚህ አሁን ይሄ ውጤት ያጣው ጨዋታ የማሸነፍ ምንድን ነው የማሸነፍን ስሜት ያጣ ደጋፊን እንደዚህ አይነት ዋንጫ ስታመጣለት አይደለም cup ኡን አምናም እኮ ያንን እኮ ሶስተኛው ዋንጫው እኮ እንደ ቻምፒየንስ ሊግ ነበር የታየው አምና ራሱ ማንቸስተር ዩናይትድ ሲበላ። ይሄ ደግሞ አንድ step ከፍ ያለ ነው፣ FA Cup ነው። FA Cup ብቻ ሳይሆን ያሸነፈው ደግሞ ማንቸስተር ሲቲን ነው። ያው ማንቸስተር ሲቲ ትልቅ ቡድን ስለሆነ ደጋፊ ብቻ ትናንትና ሳወራልህ ነበረ። የስፔን ላይ እኮ ስምንቱን ሲቲ ይሸነፋሉ ነው predict ያደረጉት። ስምንቱ
ዩናይትድ ይሸነፋል ብለው፣ sorry።
ማነው ማንቸስተር ዩናይትድ ይሸነፋል ብለው ነው ስምንቱን የገመቱት እና እንደውም 4-0 እና 3-0 ጎል ልዩነት ነው አብዛኛው ያሉት። ሁለቱ ብቻ ናቸው ለበፍና እንትና ብቻ 2-1 ያሉት እና ያም ሆነ ብቻ ይሸነፋል ነው ያሉት። ይሄ ደግሞ ሀሳብ በማንቸስተር ዩናይትድ ደጋፊዎችም ያለ ነው ዴቭ። በማንቸስተር ዩናይትድ ደጋፊዎችም ይሄ ሀሳብ አለ ማለት ይሄ ግምት ነበር። እግር ኳስ በሚለው ነገር ብቻ ነው ሲቲን እናሸንፋለን ያሉት እንጂ በእግር ኳስ የሚፈጠር ነገር አይታወቅም በሚለው ነው እንጂ በእርግጠኝነት ብጠይቃቸው ይሸነፋል ነው ያሉት። ግን ልዩነቱ ምንድን ነው? እንደውም አንድ እንትን ስመለከት ነበረ ዴቭ፣ እና ልዩነቱ ምንድን ነው? ማንቸስተር ማን ነው አሁን ያሸነፈበትን ቦታ ስትመለከት ማለት ዩናይትድ ሲቲን ያሸነፈበትን ጊዜ ስትመለከት ወቅቱ ምንድን ነው በችግር ጊዜ ውስጥ የወጣ ደስታ ነው። ገብቶሃል። ስለዚህ coefficient ኡ ከፍ ይላል። ያልጠበከው ነዋ። ይሸነፋል ብለህ ጠብቀህ surprise ሲያደርግህ ልዩ ደስታ ነው የሚሰጣ። በድንገት እኮ የሚመጣ ደስታ ሳታስበው ማለት ነው። ሳትመጣ ደስታ ትልቅ እንትን ይሰጣል፣ ትልቅ ስሜት ይሰጣል እንጂ አሁን አንድ ጽሁፍ ሳነብ ምን ይላል መሰለ ዴቭ፣ ቴንሃግ በጣም እድለኛ ናቸው ይላል። ትላንትና ማለት ቅዳሜ ዕለት። ለምንድን ነው? ምክንያቱም ምንድን ነው የሚልበት ቴንሃግ እድለኛ ያለው በማግስቱ ሌላ ጨዋታ አለመኖሩ፣ የ season ኡ የመጨረሻ ቀን ጨዋታ ስለሆነ ደጋፊው የመጨረሻ እግር ኳስ ላይ ያው የመጨረሻ memory ነው እንደምታውቀው እና እንጂ በማግስቱ ምን ሊፈጠር እንደሚችል ከልምድ ስንመለከተው የዚህ ዓመት የቴንሃግን ቡድን ስትመለከተው ግን በእንደዚህ አይነት ጨዋታ አሸንፎ በማግስቱ ዘጭ ነው የሚለው ነው ይልሃል። ለምሳሌ ምሳሌ ሊቨርፑልን ከ cup ውጭ አድርጎ ከብሬንትፎርድ ጋር ኦልድ ትራፎርድ ላይ 1-1 ነው የወጣው። ኮቬንትሪን አሸንፎ ከበርንሌይ ጋር ኦልድ ትራፎርድ ላይ draw ነው ያደረገው ዴቭ። ማንቸስተር ዩናይትድ አስቶን ቪላን 3-2 አሸንፎ፣ አስቶን ቪላ ዘንድሮ አስቶን ቪላ ትልቅ አስደናቂ ነበር።
አስደናቂ ነበር።
ኦልድ ትራፎርድ ላይ 3-2 አሸንፎ አድናቆት ተሰጥቶት በ4 ቀን በኋላ ሲቲ ግራውንድ ሄዶ በኖቲንግሃም ፎረስት 2-1 ነው የተሸነፈው። አስበው፣ አስቶን ቪላ እና ኖቲንግሃም ፎረስት አስበው። ኤፍሲ ኮፔንሃገንን 1-0 አሸንፎ ቻምፒየንስ ሊግ ተስፋውን አለምለመ ተብሎ ከ3 ቀን በኋላ ኦልድ ትራፎርድ ላይ በማንቸስተር ሲቲ 3-0 የተሸነፈው። ሁለት ጨዋታ ልንገርህ፣ በ3 ቀን ውስጥ የተደረጉ ጨዋታ። ማንቸስተር ዩናይትድ ክሪስታል ፓላስን በኤፍኤ ካፕ third round ላይ 3-0 አሸንፎ ኦልድ ትራፎርድ ላይ ከ3 ቀን በኋላ፣ ከ4 ቀን በኋላ በፓላስ በፕሪሚየር ሊግ 1-0 ተሸንፏል ሜዳው ላይ። እና እነዚህን ቁጥሮች ስትመለከት እንደዚህ አይነት ቡድን አሸንፎ team ኡ በማግስቱ ዘጭ ሲል ነው የምትመለከተው። ምክንያቱም ድሉ በአጋጣሚ የሚመጣ ነው። በተጠንቶ በ game plan በዝግጅት አይደለም። ምክንያቱም team ኡ በ spirit እና በ individual effort ላይ የተመሰረተ ስለሆነ እርግጠኛ አይደለም። ገብቷል team ኡ። ለዚህ ነው እንደዛ ትላልቅ ጨዋታ አሸንፎ በማግስቱ ዘጭ የሚለው። እና አሁን ግን እድለኞች ናቸው ይላል። እድለኛ ሆነዋል። ምክንያቱም የመጨረሻ መዝጊያ ጨዋታ ስለሆነ አሁን ቴንሃግን ጥያቄ ምልክት እንድናገባ ያደረግ። ግን መልሶ የማታ የማታ ይላል ግን አንድ የ90 ደቂቃ ጨዋታ፣ እኛም ቅዳሜ ዕለት እንደተናገርነው የ90 ደቂቃ ጨዋታ በተአምር የ season ኡን form ሊያስቀምጥልህ አይችልም። በጣም ሊያስቀምጥልህ አይችልም። እና አሁን ብዙዎች የሚሉት ለምሳሌ አስታውሳለሁ ከአንድ ወር በፊት ማንቸስተር ዩናይትድ ሲያሸንፍ ማነው በኮቬንትሪ 3-3 የወጣበት ጨዋታ ያለፈው ወር ነው። በ21 ነበር ያለፈው ወር 3-3 ወጥቶ በማግስቱ poll ተሰብስቦ sack ነው የተባለው። ሁሉም ይባረር ነው ያሉ። 3-3 ወጥቶ በሪጎሪ ቢያሸንፍም ይባረር፣ ቴንሃግ ይባረር ነበር ያሉት የማንቸስተር ዩናይትድ ደጋፊዎች። ልክ በወሩ ዛሬ በወሩ ትላንትና በ26፣ ያው አንድ ወር ከ4 ቀን almost ወር በለው፣ poll ተሰብስቦ ግን እንደውም 60% ብዙዎች የሚዲያ ሰብስበዋል። 60 እና 65% ይቆዩ የሚል ነው የተናገሩት። ምክንያቱም በድሉ ሰዓት ስለሆነ ዋንጫውን ስላመጡ ገብተዋል።
እና ይሄ ነገር ግን የሚባንኑት መቼ ነው? አሁን እንትን ውስጥ ነው ያሉት። ገብተዋል። ይሄ ምንድን ነው የሚባለው? ደስታው ስላለ አዎ፣ ደስታው ስላለ active የሆነ እንትን አይደለም ያለ፣ አእምሮ አይደለም ያለ።
ደስታ ውስጥ ነው ያሉት።
መቼ ነው የሚባንኑት? አሁን የሚቀጥለው ዓመት ቻምፒየንስ ሊግ ሲመለከቱ፣ team ኣቸው ዝቅተኛ ውድድር የሐሙስ ጨዋታ ሲወዳደር፣ የቻምፒየንስ ሊጉ የሚቀጥለው ውድድር ልዩ ተደርጎ ከፍተኛ ገንዘብ ይዞ የመጣ ትልቅ ውድድር ስለሆነ ያንን ሲመለከቱት ነው የሚባንኑት። ገብቷል። አሁን ለጊዜው ልክ ነው፣ ድል አድርጓል፣ እንትን ውስጥ ነው ያለው። እና ይህን ስትመለከት አጠቃላይ ሰውየው መነሳት አለባቸው ወይ ብለህ ጥያቄ ካነሳ ትክክል ነው፣ ያለምንም ጥርጥር መነሳት እንዳለባቸው። እና ስለዚህ ማርቲን ሳሙኤልን እንደው በዚህ አጋጣሚ thank you እለዋለሁ። ይህን ነው የምለው፣ የምሬ ነው የምለው፣ thank you ነው የምለው።
ወጣ ብለህ ነበር። ለእረፍት ወጥተህ ነው በአካል ምን እንደሆነ አላወቅንም።
እዛው ያለሁበት።
በአካል ጠፋ ስለው ለነገሩ አቀባብሎ ነበር። ከመቼው እያቋረጥክ እያለ ነበር ሁሴን ራሱ ወዲያው ገባ። በቃ ወዲያው ነው ሶቶ ነው የገባል። እንደው anyway፣ የምትጨምረው ነገር ካለ almost እያጠቃለልከው ነበር ካልሳሳትኩኝ።
እያጠቃለልኩት ነበር እና ከብዙ መመዘኛዎች አንጻር እንደውም ምን ብሎ ነው የሚያጠናቀቀው? እንዲሁም ሀሳቡን ራሱ እንትን ሲል ራትክሊፍ በአንድ ጨዋታ አይተው ውሳኔ የሚያስተላልፉ አሰልጣኝ አይመስሉኝም የሚል ሀሳብን በማንሳት ነው ጽሁፉን የሚጠቀልለው። እና እንግዲህ የዩናይትድ ደጋፊዎች በእኚህ አሰልጣኝ ሁኔታ አንዳንድ የሚደግፏቸው አሉ አይደለ? በቡድኑ መቆየት አለባቸው ብለው ሀሳብ የሚያነሱ አሉ። እነሱ ደግሞ የበለጠ ልብ ልብ እንዲሰማቸው ደግሞ ያደረገው ይሄኛው ድል ነው። እና የቴንሃግ እና የቫንሃል ግን ልዩነት እንዲኖር ያደረገው ገና አሸንፈው በአንደኛው ቀን ቴንሃግ እንዳይሰናበቱ መደረጋቸው ነው ይላል። በ18 ዓመት እድሜ ልዩነት አላቸው ይላል የቫንሃልን እና የቴንሃግ። እና ለቫንሃል ግን ያን ነገር አላሳዩቸውም። ወዲያውኑ ነበር የዩናይትድ ሰዎች ያነሱት። አሁን በዚህ መልኩ ተመልክተው የቴንሃግም ውሳኔ በቀጣዮቹ ጥቂት ቀናት፣ በዚህ ሳምንት ይላል እንደውም ጽሁፉ፣ በዚህ ሳምንት መጨረሻ ውሳኔ ይተላለፋል። እንግዲህ ካሉበት vacation ኣቸው ላይ ስንብታቸውን የሚሰሙ ነው ይመስሉት።
በነገራችን ላይ ቀጥል።
ቀጥል። No፣ እዚሁ ላይ
በነገራችን ላይ ለምሳሌ የዣቪን ውሰደው። ባርሴሎና 2 ዓመት ተኩል ነው ኃላፊነት ላይ ከተቀመጠ እና በ2 ዓመት ተኩል ውስጥ ይሄ የ economically በል sport crisis ውስጥ የገባውን ክለብ የፕሪሚየር ሊግ ማንም የላሊጋ ሻምፒዮን አስደርጓል። ዋንጫ ደግሞ ከቆጠርክ ሱፐር ካፕም የስፔንን ሻምፒዮን ዋንጫ አግኝቷል። እሱን የላሊጋን ዋንጫ መብላቱ ከተረጋጋው ወይ ደግሞ ውጤታማ የሆነ ባለ አሁን ምልህ ብዙም ችግር ባሌለበት ሪያል ደ ማድሪድ ላይ የበላይ ሆኖ ነው ያሸነፈው። ግን እንደዛ አድርጎ this year ግን ምንም አይነት ዋንጫ ባለማምጣቱ ነው እንዲነሳ የተደረገው ይሄ ልጅ። ለምንድን ነው ካልከኝ ባርሴሎና በላሊጋው ትልቅ ክለብ ነው፣ ዋንጫ ማምጣት አለበት በሚል ነው። ገብቷል? በሚል ነው እንጂ ሌላ አይደለም። አይደለም ጥሎ ማለፍ ምልህ I mean ከምንድን ነው ከጥሎ ማለፍ አምጥተህ ከሊጉ ስምንተኛ ደረጃ ወጥተህ ትቀጥላለህ ማለት ከዣቪ የተወሰደበት እርምጃ ጋር ስታነጻጽረው ምንም እኮ አይገናኝም። ዴቭ፣ ምንም ምንም በቃ በጣም ሰማይና ምድር ነው። ሻምፒዮና በሆነ በአመቱ ነው እንዲባረር የተደረገው፣ ያውም ባልተረጋጋው ባርሴሎና ውስጥ ይዞ፣ ቀውስ ውስጥ ባለ ባርሴሎናን ይዞ የላሊጋ ሻምፒዮና የተረጋጋውን ማድሪድን በልጦ ነው ያሸነፈው። ግን ይሄ credit አልተያዘለትም ሻምፒዮን ሆኖ። በአንጻሩም ይሄ ሰውዬ አንድ cup በ90 ደቂቃ ውስጥ አንድ፣ እሱንም ይህን cup እኮ ኮቬንትሪ አሁን ምልህ እንደው ወደ ኋላ እንደው መለሳት ብለህ እንጂ ኮቬንትሪን እኮ ያላግባብ እኮ አሸንፎ ነው እዚህ ደረጃ የደረሰው። ስለዚህ አሁን 90 ደቂቃ ደግሞ የአንድ ቡድን ብቃት አይጠይቅም። 90 ደቂቃ የዕለት performance ነው። የዕለት performance ነው 90 ደቂቃ የ team ህን። አሁን ብዙዎች ምን ይላሉ መሰለ፣ ብዙዎች ምልክት ምንድን ነው ሰበብ የሚያነሱት የተጫዋቾችን ጉዳት ነው። ሙሉ ቢሆን ኖሮ ይሄ ቡድን ቴንሃግ የተሻለ ነገር ይሰራ ነበረ፣ ስላሌለው ነው። አሁን ማርቲኔዝ እና ትላንት እንትና ስለገቡ ማለት ቫራን ስንቴ ነው ሲሰደብ የነበሩ በዚህ ዓመት ገብቶ ነው የተተቸው፣ ስንቴ ስንቴ ነው የተተቸው በማንቸስተር ዩናይትድ central defense ላይ ሆኖ። እና ሙሉም ሆኑ ሙሉ አልሆኑም የቴንሃግ style ተመሳሳይ ነው፣ ለእኔ ተመሳሳይ ነው። ጥንቃቄ ያለው defensive የሆነ football የሚጫወት አሰልጣኝ ነው። ስለዚህ አሁን የሙሉና የመጉደል ጥያቄ አይደለም። የሙሉና የመጉደል ጥያቄ አይደለም። የአሰልጣኙ plus ተጠይቋል። የአያክስን እንትን አላመጣም፣ አትጠብቁ እንደ አያክስ ብሏል። ስለዚህ እንደ አያክስ አትጠብቁ ካለ ይህን ነው የሚጫወተው ማለት ነው። አያክስ የሚያጠቃ ቡድን ነበር። ይሄ ደግሞ የሚያጠቃ ቡድን አይደለም። በመልሶ ማጥቃት እና በግለሰቦች ጥረት ውጤት የሚያመጣ ቡድን ነው። ያ ደግሞ እምነቴ ነው። ለዚሁ ነው ቅድም የጠቀስኩልህ ጨዋታዎች ባሸነፈ ማግስት ዘጭ የሚልበት እምነቴ ስብስቡ በ game plan ኡ እምነት የለውም። ትናንትና ማርቲኔዝ ስላቀፋቸው ልክ ለአሰልጣኙ ተጫወቱ ከአሰልጣኙ ጋር ፍቅር አላቸው። No፣ አይደለም፣ አይደለም። እነ ማርቲኔዝ እኮ ማርቲኔዝ አንድ ስሜታዊ ተጫዋች እኮ፣ በእርግጠኝ ነው የምነግርህ፣ ስሜታዊ የሆነ ተጫዋች ነው። ስለዚህ የሚያደርገውን አያውቁም። በእርግጠኝነት ብትጠይቀው እንደዚህ አድርጌያለሁ ብሎ ነው የሚመልስልህ። ያንን ነገር ሲመለከት ከተጫዋቾቹ ጋር ሲወጣ አይተሃል እንዴት እንደነበር የነበረው እንትን ከሲቲ ተጫዋቾች ጋር ሊጣላ ሁሉ ነበር።
ጠብ ውስጥ ሊገባ ነበር።
ስሜታዊ ተጫዋች ነው። ስሜታዊ
እንደዚህ አይነት ነገር ውስጥ ይገኛል።
አዎ፣ ሁሌ እንደዚህ አይነት ምክንያቱም ስሜታዊ ነው፣ ስሜታዊ ነው። ግን በማግስቱ ግን sorry የሚል ሰው ነው ገብቶ በማግስቱ እንዴ ልክ አይደለም የሚል ሰው ነው። እንደዚህ አይነት ሰዎች አሉ፣ ገብተዋል። Of course እግር ኳስ ስሜትን የያዘ ነገር ስለሆነ በተወሰነ መልኩ ልትቀበለው ትችላለህ። እና ይሄን እነዚህ ነገሮች ምልህ ግልጽ ናቸው ለማለት ነው ዴቭ።
Yeah፣ እናጠቃለው እንግዲህ እስቲ የዣቪ መነሳትና የሃንስ ፍሊክን ጉዳይ ስናነሳ ነበር በተወሰነ መልኩና እሱ ላይ ሲያጠር ያለ ነገር ሰተን ደግሞ ዝግጅታችንን እናብቃ። የተወሰነች ደቂቃ ይቀረናል ካልተሳሳትኩኝ።
አዎ፣ ምልህ ይሄ ምልህ እንዳልኩ ነው። የዣቪ መነሳት በሶሲዮች በዚህ በባርሴሎና ደጋፊዎች በኩል ብዙም ተቀባይነት half half ነው። ግማሹ ይነሳ ይላል፣ ግማሹ አይነሳ ይላል። እንደውም ትናንትና ሴቪያ ላይ ሲጫወቱ በስቴዲየም ውስጥ የባርሴሎና ደጋፊዎች ዣቪ leyenda ብለውታል፣ ማለት legend ኣችን ብለው እንትን ብለዋል። እና የእሱ መነሳት ተቀባይነት አላገኘም። Of course እሱም የተቻለኝ ሁሉ አድርጌያለሁ፣ ደስተኛ አይደለም በተወሰደበት እርምጃ፣ ግን የፕሬዚደንቱን ሀሳብ አከብራለሁ ብሏል እንጂ እኔ ግን እስከ 100% ነው ለዚህ ክለብ ያለኝ ነገር የሰጠሁት የሚል ሀሳብ ሰጥቷል። እና በእንግዲህ እንዳልኩ በ2 ዓመት ተኩል ውስጥ ላሊጋን አምጥቷል። ላሊጋ ትልቅ ድል ነው። በ2 ዓመት ማለት እኮ በ2 ዓመት እኮ አንድ team የምትሰራበት ጊዜ ነው። በዚህ ዓመት ውስጥ ዋንጫ ማምጣት ቀላል አይደለም። ትልቁን ዋንጫ ማምጣት ማለት ነው። እና እንደውም team ኡ እንዳልኩ የኢኮኖሚ ቀውስ አለበት፣ የምልህ የተጫዋቾች ቀውስ እንትን ችግር አለበት። እንደውም የሴቪያው አሰልጣኝ ከዚህ ጨዋታ በፊት press conference ላይ ተጠይቀው ምን ብለዋል? ያው ኪኬ ሳንቼዝ ማለት ነው ፍሎሬንስ ተጠይቀው ምን ብለዋል? ባርሴሎና legend ኦችን በአግባቡ እየተንከባከበ አይደለም ብለዋል። እና ከዚህ በፊት ኮማንን እንደዚህ ያለ አግባብ እንዲባረር ተደረገ። ሜሲ ያለ አግባብ ከክለቡ እንዲወጣ ተደረገ። ዛሬ ደግሞ ዣቪ ላይ ይሄ ነገር ተወሰደና ይሄ ነገር አግባብ አይደለም የሚል እሱን ደግሞ ተጨማሪ ቤንዚን ሆኗል ለደጋፊዎቹ። እና ይሄን ከዚህ መነሻ ይመስላል ዛሬ የባርሴሎና ደጋፊዎች ትላንትና ይዘው የወጡበት። እና እንግዲህ እኚህ ሰውዬ መጥተዋል። በእርግጥ ፍሊክ ምልህ የመጡበት አንዱ ምክንያት የሚባለው ባርሴሎና 8-2 ሲያሸንፉ እሳቸው ነበሩ ያኔ እና ምልህ ለስፔን ኳስ ይሆናሉ የሚል ሀሳብ አለ። ግን የጀርመን አሰልጣኞች ግን አሁን ብዙዎች የሚሉት መነጋገሪያው ነው፣ የጀርመን አሰልጣኞች በ intensity ላይ base ያደረገ football የሚጫወቱ ናቸው። Intensity ደግሞ ጉልበትና አቅም ይፈልጋል። የላሊጋው ደግሞ soft football ነው። ይሄ እንደ እንግሊዝ ወይ ደግሞ እንደ ጀርመኖች አይደለም የላሊጋው። እና ይሄ ሰውዬ national team ላይ አልተሳካለትም እና ምን ያህል ነው ከስፔን ከባርሴሎና አጨዋወት ጋር እንዴት ሊሄድ ይችላል የሚል ክርክር እየተነሳ ነው። ብዙዎቹ መሄድ አይችልም እያሉት ነው። እንደ ጀርመናዊ አሰልጣኝ እዚህ መምጣት ብዙም ስኬታማ የመሆን እድሉ ጠባብ ነው እያሉ ነው። በእርግጥም ስታስበውም እውነት ነው። መለያው intensity ማለት የ counter pressing፣ የ gegenpressing የመጣው ከጀርመኖቹ ነው። ያንን ነገር ይዞ ነው የሚመጣው እና ይሄ ነገር well ማምጣቱ ቀላል ነው፣ ግን በምን አይነት መንገድ ነው የሚመጣው ስትል የሚመጣበት መንገድ ለስፔን ተጫዋቾች የሚሆን አይነት አይደለም እና ብዙዎች አሁን ጥያቄ ምልክት እያነሱ ነው። ይሄ ሰውዬ የመሳካት እድሉ ጠባብ ነው እያሉ እና ይሄንን አጠቃላይ እንትኑን ዜናውን ከማውራት በፊት ጊዜ ስለሌለኝ በአጭሩ ይሄን ልንገርህ ብዬ ነው ዴቭ።
Yeah፣ እንግዲህ አንድ ሰዓት አላነሳን፣ ሰፋ ያለ ጊዜ ነው የወሰድነው። በተለያዩ ጉዳዮች ላይ ሀሳቦች አንሸራሸረን እንመጣለን። እንግዲህ ለፍ ለፍ እያለን የተለያዩ ፕሮግራሞችን እያዝን አሁን ደግሞ እንግዲህ ጨዋታዎችን በመጠናቀቃቸው የሌኪፕ እና የፍራንስ ፉትቦልን ጣፋጭ ዘገባዎችም ይዘን መምጣታችን አይቀርም። ሙሴ ነው ከወዲሁ ቀብድ ላሲዝ ብዬ ነው ለአድማጮች፣ ለአንተም ለአድማጮችም።
አሁን ለምሳሌ የአርቴታ ሰፊ interview አለ ለፍራንስ ፉትቦል የሰጠው እና እንደውም ትላንትና ሳነበው ነበር እና ምን ያህል እንደተቸገረ የመጀመሪያ አካባቢ ምልህ ለማሸነፍ ምልህ team ኡ እንዴት እንደገነባ ምናምን አጠቃላይ interview አለው እና እሱ እንደ ምሳሌ አለ። የሃይሉንድ ግም አለ። የክሎፕ ሽኝትን በተመለከተ ሰፊ ዘገባዎች አሉ። በተለይ ከዚህ ከ4 ቀን በፊት የወጣው ፍራንስ ፉትቦል ጥሩ ጥሩ ዘገባዎች አሉ። በተለይ ያው ፕሪሚየር ሊግ ላይ ትኩረት ስለምናደርግ እነዚህ ነገሮች ያው ተጽፎ አንተ ታነባቸዋለህ እንግዲህ።
ችግር የለውም፣ ለማንበቡ እኛ ያብቃን እንጂ ደግሞ አንተ ጻፈው ችግር አለው። ለሁሉም አካል ያንተ
እኔም ያብቃኛል ለመጻፍ በለኝ። አንተንም ለመጻፍ በ form ነው የምትናገር። ፊት ለፊት መቼም ባለጌ ተነሳ ትለው አይደለ? ይገባዋል ነካ የምታደርገኝ።
እንግዲህ አየር ላይ ነው ቃል
የጨርቆሱ አይደለ ይገባል ብዬ ነው። ያው የጨርቆሱ ስለሆንክ ችግር የለውም ይገባል ብዬ ነው። እኔ መቼም ፈረንሳይኛ ልናገር፣ ፈረንሳይኛ ቢሆን ያው ቋንቋ ነው ብዬ ነው። ገባህ አይደለ? እሱ ትንሽ ያስቸግራል። ለሁሉም የዛሬው ቆይታችን ክቡራትና
አንተም አየር ላይ ቃል አስገብተሃል።
ያ አንተም እንግዲህ ሂድበት ሂድበት፣ እንግዲህ እንገናኛለን። ለሁሉም አድማጭ ተመልካቾች ተሰናበትን። መልካም ጊዜ ብያለሁ። Bye bye።
Bye bye።
ሰላም ሁኑ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.